بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው ባለፈው ሳምንት ያቆምነው ሱረቱል አንከቡት የተወሰኑ አያዎችን ቀርተን ነው። ዛሬም እንግዲህ ካቆምንበት ስንቀጥል የአንዳንድ ነቢያቶችን ታሪክ አጠር ባለ መልኩና የጠፉበትን ምክንያት ነግሮን ከዛ ውስጥ የሚወሰድ ምክር በወቅቱ ለነበሩ ሙሽሪኮች ሰጥቶ ያልፋል። በወቅቱ ለነበሩ ሙሽሪኮች ይሰጣል። ይሄ ብቻ አይደለም፣ እንደ ጥቅሉ በስተመጨረሻም ሲጠቀልለው የትኛውም ህዝብ አላህ ሱብሓነሁ ወተዓላ ረሱል ልኮ ሲያበቃ መልእክተኛ ልኮለት በመልእክተኛው የታዘዘውን የሚያድንበት እንዲሁም ደግሞ ከመልእክተኛው ያመፀውን ደግሞ የሚያጠፋበትን ሁኔታ ሰብሰብ አድርጓቸው የአምስት ስድስት አካባቢ ህዝቦችን የጠፉበትን ሁኔታ አንድ ላይ ይገልጻል። ይሄ ምንድነው ቢባል ያው በወቅቱ ለነበሩ ሙሽሪኮች ትምህርት ነው። እነዛ ሰዎች እንዲማሩና ከሽርካቸው ከኩፍራቸው እንዲወጡ እንዲቆጠቡ ለማድረግ ነው። ይሄ ምክር እንግዲህ ለነሱ ብቻ አይደለም፣ ከዚያም በኋላ እስከ የውመል ቂያማ እስከ ቂያማ ቀን ድረስ ያለውን ሁሉ ህዝብ የሚያይ ነው። ያ ሁሉ ማህበረሰብ በዚሁ ይመከራል። ወደፊትም ይሄንን ምክር እንግዲህ ማስፈራሪያ አላህ Subhanahu Wa Ta'ala እንዲያርጉ አስቀምጧል። እነዚህ ማስፈራሪያዎች አምኖ በእነዚህ ማስፈራሪያዎች ማለት ነው ፈርቶና ተገዝቶ ወደ አላህ መመለስ አስፈላጊ መሆኑን ያው ይገልጽልናል አላህ Subhanahu Wa Ta'ala። ቀጥታ ወደዚያው እናልፋለን ወደ ቅርአቱ። ናም።
أعوذ